አሰላሙ አለይኩም ወረህመቱላሂ ወበረካቱ። የማቀርብላችሁ የዝሆኑ ታሪክ። የዝሆኑ ታሪክ ማለት ሱረቱል ፊል ላይ የተጠቀሰው ማለት ነው። ቁርአን ላይ ፊል ማለት ዝሆን ማለት ነው እና ስለ ሱረቱል ፊል ላይ ያለውን የሚያወራው ማለት ነው። የዝሆኑ ታሪክ። በየመን የሐበሻ ንጉስ ወኪል አብራሃት አልሰባህ አረቦች ካዕባን ሲጎበኙ ሲመለከት ሰነአ ላይ ትልቅ ቤተ ክርስቲያን በመስራት የአረብ ሐጃጆችን ትኩረት ወደርሱ ለመሳብ ሞከረ። ከበኒ ኪናናህ ጎሳ የሆነ አንድ ሰው ይህንን ሲሰማ ሌሊት ወደ ቤተ ክርስቲያን በመሄድ የፊት ለፊት ገጽታዋን በአይነ ምድር አበላሸው። አብራሃት ድርጊቱን ሲሰማ በጣም ተበሳጨ። 60,000 ሰራዊት አሰልፎ ካዕባን ለማፍረስ ተንቀሳቀሰ። ከግዙፉ ዝሆን ላይ ተሰየመ። ሰራዊቱ ውስጥ 9 እስከ 13 የሚደርሱ ዝሆኖች ነበሩ። ጉዞውን ቀጥሎ ገሰገሰ። ጉዞውን ቀጥሎ በመገስገስ ከተባለው ቦታ ደረሰ። ሰራዊቱን ለውጊያ አዘጋጀ። ዝሆኖችን አሰለፈ። ግን ዝሆኖች ወደ ካዕባ ለመጓዝ ፈቃደኛ አልሆኑም። ወደ ሌላ አቅጣጫ ሲሆን ይገሰግሳሉ፣ ወደ ካዕባ አቅጣጫ ሲዞሩ ግን ይንበረከካሉ። በዚህ ሁኔታ ውስጥ እያሉ አላህ ከሰማይ የተጠበሰ ድንጋይ የሚያዘንቡ በራሪ አዕዋፋትን በመላክ አጠፋቸው። ወፎች እያንዳንዳቸው ሶስት ድንጋዮች ተሸክመው መጡ። አንዱን በአፋቸው፣ ሁለቱን በእግሮቻቸው። አንዷን ድንጋይ ከሰውየው ላይ ስታርፍ አካሉን ትበጣጥሰዋለች፣ ወዲያውም ይሞታል። በየመንገዱ ወደቁ። አብራሃትን አላህ ጣቶችን የሚቆራርጥ በሽታ ላከበት። በአሳዛኝ ሁኔታ ውስጥ ሆኖም ሰነአ ደረሰ። ወዲያውም ሆዱ እቃው ተከፍቶ ለሞት በቃ ማለት ነው። እና ሱረቱል ፊል ላይ የተጠቀሰ ማለት ነው። ፊል ማለት ዝሆኖች ነውና ስለ ዝሆኖች ታሪክ ነው። እኔም ገና አሁን እያነበብኩት ነውና ሱረቱል ፊል ላይ ያለው ስለ ዝሆኖች ታሪክ ነው የሚያወራ ሱረቱል ፊል እና እንደዛ ነው ማለት ነው። እና አበረታቱኝ፣ like፣ share፣ subscribe አድርጉኝ። አዲስ ጀማሪ ስለሆንኩ ነው። ሌላ ሌላ ደስ ደስ በሚሉ ቪዲዮዎች እመጣለሁ። እስከዛው ግን በዚህ አበረታቱኝ ማለት ነው።